ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ እህትና ወንድሞቼ ፍሬ ክብሩ ነኝ። ዛሬም እንደተለመደው አንድ አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁኝ። ከዚህ ቪዲዮ ብዙ ነገሮችን እንደምትማሩ ተስፋ አደርጋለሁኝ። ወደ ፕሮግራሙ። በባለፈው ቪዲዮ ላይ ቃል በገባሁት መሰረት በዛሬ ዕለት ደግሞ የእጮኛችንን ወይ የትዳር አጋራችንን ደግሞ የፍቅር ቋንቋ እንዴት ማወቅ እንችላለን በሚል ርዕስ ነው ይህንን ቪዲዮ ይዤላችሁ የመጣሁት። ወደዛ ከመሄዴ በፊት ደግሞ የባለፈውን ቪዲዮ ያያችሁ ልትኖሩ ትችላላችሁ፣ ያላያችሁ ልትኖሩ ትችላላችሁ። እስቲ አንዳንድ ነገር እንበል ካለፈው ቪዲዮ ማለት ነው። እንደምታስታውሱት በባለፈው ቪዲዮ ላይ The Five Love Language በተባለው መጽሐፍ ዙሪያ ነው ቪዲዮን የሰራሁትኝ፣ ወይም ደግሞ አምስቱ የፍቅር ቋንቋዎች የሚባል መጽሐፍ ላይ ተመርኩዤ ነበር ያንን ፕሮግራም ያቀረብኩት። ብዙ ነገሮችን ተነጋግረናል። ስለ ጻፈው ሰውዬ ጄሪ ቻፕማን እንደሚባል፣ marriage counseling ለ28 ዓመት እንደሰራ፣ እንደገና ደግሞ The Five Love Language የምንላቸው quality time የሚባለው፣ acts of service የሚባለው፣ word of affirmation የሚባለው፣ quality time የሚባለው፣ gift፣ እነዚህን ሁሉ እያነሳን ተወያይተናል ማለት ነው። አንድ ሰው ማለት ነው በትዳር ውስጥ ይሁን በእጮኝነት ውስጥ ይሁን ጥሩ የሆነ የሰመረ የሆነ ግንኙነት እንዲኖረው የ partner ኡን የእጮኛውን የፍቅር ቋንቋ ማወቅ ከብዙ ኪሳራ እንደሚታደገው ተነጋግረናል። በዛሬው ዕለት ደግሞ እንዴት ነው፣ for example እኔ እንዴት ነው የእጮኛዬን የባለቤቴን የፍቅር ቋንቋ ማወቅ የምችለው በሚለው ርዕሰ ጉዳይ ላይ እንወያያለን ማለት ነው። አብራችን ቆዩ። እንግዲህ የእጮኛችንን ሊሆን ይችላል ወይ የባለቤታችንን የፍቅር ቋንቋ ለማወቅ ይጠቅሙናል ብዬ ያመንኩባቸውን አራት ነጥቦችን ይዤላችሁ መጥቻለሁኝ። ወደ መጀመሪያው ነጥብ ስንሄድ የመጀመሪያው ማዳመጥ ነው። ብዙ ጊዜ እኛ ችግራችን ማለት ነው አናዳምጥም፣ listener ኦች አይደለንም። ብዙ ጊዜ እኛ ማውራት ነው፣ የእኛን idea ነው፣ የእኛን ሀሳብ ነው share ማድረግ የምንፈልገው ብዙዎቻችን ማለት ነው። ብዙ ጊዜ የመደመጥ ባህል አልተለመደም እና ብዙ ጊዜ conversation ኦች በሚኖሩ ጊዜ፣ በምንነጋገርበት ጊዜ የ partner ሽን ወይም ደግሞ የትዳር አጋርሽን የሚያወራቸውን ነገሮች እኔ እፈልጋለሁ ሊል ይችላል፣ እኔ ይህንን ብታደርጊ ሊልሽ ይችላል። እንዲሁም ደግሞ ወንዱ ደግሞ ሴቷ በምታወራበት ጊዜ ትኩረት ሰጥቶ ማዳመጥ፣ በዚህ ጊዜ ምን እንደሆነ እንዲህ አላደረክልኝም፣ እንደዚህ ቦታ አልሄድንም ብላ በምታወራበት ጊዜ ማለት ነው የፍቅር ቋንቋ ምን እንደሆነ ማወቅ ይቻላል ማለት ነው። ለሚያወሩት ነገር፣ ለሚናገሩት ነገር ትኩረት በመስጠት የፍቅር ቋንቋቸውን ማወቅ እንችላለን ማለት ነው። Easily የመጀመሪያው ቴክኒክ ይሄ ሲሆን፣ ሁለተኛው ግጭቶች ወይም ደግሞ አለመግባባቶች በሚፈጠሩ ጊዜ ለሚያደርጓቸው ድርጊቶች፣ ምላሾች አሁንም ቦታ መስጠት፣ ትኩረት መስጠት። እንግዲህ የፍቅር ቋንቋሽን ለማወቅ ወይ የፍቅር ቋንቋዬን ለማወቅ ሄጄ ግዴታ ከባለቤቴ ጋር መጣላት አይጠበቅብኝም። ግን in case of አለመግባባቶች በሚፈጠሩ ጊዜ የትኛውም ቤት ውስጥ እንግዲህ ሳንጣላ አለመግባባቶች ሳይፈጠሩ አንኖርም። ብዙ ጊዜ አለመግባባቶች ይፈጠራሉ እና በዛ ጊዜ ማጤን ምን እንደሚል፣ actually አስተውላችሁ ከሆነ ብዙ ጊዜ ሰዎች ሲጣሉ፣ አለመግባባቶች ሲፈጠሩ ነው ያጠራቀሙትን እንዳለ ለአመት ዝም ብለው ችለው ችለው ያስቀመጡትን ዝርግፍ ያደርጉታል። So በዛን ጊዜ ማዳመጥ፣ ትኩረት መስጠት፣ ብዙ ጊዜ እናልፋለን። ተናዶ ነው እሱ እንደዚህ ያለው፣ ተናዳ ነው እንደሱ ያለችው ምናምን ብለን ቦታ ሳንሰጥ እናልፋለን። ግን ቦታ እንስጥ፣ okay፣ ትኩረት እናድርግ። ለምንድን ነው ይሄንን የተናገረው ብለን next time ደግሞ ለማሻሻል መሞከር። በዚህ አጋጣሚ ደግሞ በዚህ ጊዜ ትኩረት በመስጠት ደግሞ የፍቅረኛችንን የባለቤታችንን፣ sorry፣ የፍቅር ቋንቋ ማወቅ እንችላለን ማለት ነው። በሶስተኛ ደረጃ ደግሞ ማድረግ ያለብን ነገር ምንድን ነው? ብዙ ጊዜ አንዳንድ ነገሮችን ስንናገር፣ ስናደርግ፣ ድርጊቶችን በምናደርግበት ጊዜ ለሚሰጡት አጸፋዊ ምላሽ አሁንም ቦታ መስጠት። Okay, for example ልደቱን ስታከብሪ ምን አይነት አጸፋዊ ምላሽ፣ ደስ ይለዋል፣ ደስ አይለውም? Gift በምትሰጪው ጊዜ ምንድን ነው feeling ኡ ወይም ደግሞ የሚመልሰው ምላሹን፣ ከጓደኞቻችን ጋር ሻይ ቡና በምንልበት ጊዜ ብቻ ድርጊቶቻችንን ሲያዩ ባለቤትሽ ሊሆን ይችላል ወይ እጮኛሽ የሚሰጠውን ምላሽ፣ አጸፌታዊ ምላሽ ምንድን ነው ብሎ ያስደስተዋል አያስደስተውም? በዚህ time ማለት በዚህ ጊዜ ማለት ነው። Okay፣ የሚያስደስተው ከሆነ ይሄ ነው የፍቅር ቋንቋ ማለት ነው። የሚያስከፋው ከሆነ ደግሞ ይሄ በቃ እሱ ለዚህ ነገር interesting አይደለም ብሎ ማወቅ ይቻላል ማለት ነው። ብዙ ጊዜ አናስተውልም። ብዙ ጊዜ አብረን እንኖራለን፣ ግን ማስተዋል የለም፣ አናስተውልም። ስለዚህ attention መስጠት መቻል አለብን ለሚሰጡት ምላሽ፣ feeling ኣቸውን ማየት፣ ይከፋል አይከፋም፣ ደስተኛ ነው ደስተኛ አይደለም የሚለውን ትኩረት በመስጠት ምላሽ በሚሰጡበት ጊዜ የፍቅር ቋንቋችንን እንደገና በቀላሉ ብዙ ሳንለፋ ማወቅ እንችላለን ማለት ነው። The last but not the least ምንድን ነው? እነዚህ ሶስቱን ቴክኒኮች ሞክረን ማወቅ ካልቻልን፣ ማወቅ ካልቻልሽ ወይ ማወቅ ካልቻልክ ማድረግ ያለብህ ምንድን ነው? መጠየቅ። Just ask, okay። ምንም እኮ ነውር የለበትም። ብዙ ጊዜ እኮ ችግራችን ምንድን ነው? ግልጽ ያለመሆን ነው። Okay፣ በትዳር ውስጥ እንደገና ደግሞ በ relationship ውስጥ ግልጽነትን ይጠይቃል። ብዙ ጊዜ ለብዙ ትዳር መፍረስ፣ ለብዙ relationship ኦች ውጤታማ አለመሆን መንስኤውን ስናይ ብዙ ጊዜ ግልጽነት የለም፣ እንደባበቃለን። So ምንም የሚያሳፍር ነገር የለም፣ ምንም የሚያሳፍርሽ ነገር የለም። መጠየቅ፣ ምንድን ነው የሚያስደስት ነገር፣ የትዳር አጋሬ ምንድን ነው፣ ምን ባደርግ ነው ደስተኛ ልትሆን የምችለው ብሎ መጠየቅ ምንም እኮ ችግር የለውም። ምን ባደርግልህ ደስተኛ ትሆናለህ ብለሽ ቁጭ አድርገሽ ወይ ሻይ ቡና እያልሽ ሊሆን ይችላል፣ ሻይ ቡና እያላችሁ ሊሆን ይችላል። የራሳችሁን time ሰጣችሁ ቁጭ ብላችሁ discuss ማድረግ፣ because በእነዚህ መንገዶች ማወቅ ካልቻልን ዝም ብለን አንዳንዴ ምንድን ነው ደግሞ ሌላው ጥፋታችን ዝም ብለን በቃ ለእኔ አሁን ለምሳሌ ለእኔ ያስደስተኛል የምለውን ነገር ለእሱም ያስደስተዋል ብሎ እያደረጉ መቀጠል ነው። አንዳንዴ stop አድርገን በዛ ነገር በድርጊታችን በአነጋገራችን ያ ሰው፣ ያ የትዳር አጋራችን፣ ያ እጮኛችን ደስተኛ ካልሆነ so stop አድርገን መጠየቅ፣ what's going on የሚለው ማለት ነው። ምንም እኮ ነውር የለውም። So ለዛሬው እነዚህን አራት ነጥቦች ይዤላችሁ ቀርቤ ነበረ። በእነዚህ አራት ነጥቦች ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። በሌላ ቀን በሌላ ቪዲዮ፣ አስተማሪ በሆነ ቪዲዮ እስከምንገናኝ የእግዚአብሔር ፍቅርና ሰላም ከእናንተ ጋር ይሁን። በዚህ አጋጣሚ ዩቲዩብ ቻናሌን subscribe ላላደረጋችሁ subscribe እንድታደርጉኝ በትልቅ ትህትና ጠይቃለሁኝ። Subscribe ላደረጋችሁኝ ደግሞ thank you ማለት እንፈልጋለሁ። Take care guys, love you, bye bye.